ሰላም ጤና ይስጥልኝ። የተከበራችሁ ክቡራትና ክቡራን የኢትዮ ኔትወርክ ዩቲዩብ ቻናል ቤተሰቦች በሙሉ እንደምን ሰነበታችሁ። በቅድሚያ ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንድታደርጉና ቪዲዮውን አይታችሁ ከተመቻችሁ like፣ share እንድታደርጉት እየጠየቅኩኝ ቀጥታ ወደ ፕሮግራሙ አመራሁኝ። የዛሬው ፕሮግራማችን ትዳርን በተመለከተ ነው። ጋብቻን በተመለከተ ነው። ጋብቻ መኖሩን እንዴት እናስረዳ? ጋብቻ መኖሩን ስለማስረዳት ጋብቻን እንዴት ነው የምናስረዳው?
ጋብቻ መኖሩን ስለማስረዳት፣ proof of marriage። ጋብቻ መኖሩን ማስረዳት ከሚቻልባቸው መንገዶች መካከል አንደኛው የጋብቻ ምስክር ወረቀት ወይም certificate of marriage በእንግሊዝኛው ማለት ነው። ሁለተኛው የጋብቻ መፈጸም በትዳር ሁኔታ መኖሩን በማስረዳት ናቸው። የጋብቻ ምስክር ወረቀት ጋብቻው ከመፈጸሙ በፊት ወይም ጋብቻው ከተፈጸመ በኋላ በክብር መዝገብ ሹም የሚሰጥ የጋብቻ ማረጋገጫ ሰነድ ነው። ማስረጃው በክብር መዝገብ ሹም ፊት ለተፈጸመ ጋብቻ ብቻ ሳይሆን በሃይማኖትም ሆነ በባህል ስርዓቶች ለተፈጸሙ ጋብቻዎችም ይሰጣል። ሌላው የጋብቻ ምስክር ወረቀት በሌለ ጊዜ ጋብቻ መኖሩን ለማስረዳት የሚቻለው የጋብቻ ሁኔታ መኖሩን በማሳየትና በማሳመን ነው። ይህም የተሻሻለው የቤተሰብ ሕግ አንቀጽ 95 ላይ በግልጽ አስቀምጦት እናገኘዋለን። የተሻሻለው የቤተሰብ ሕግ አንቀጽ 95 እንደሚለው ከሆነ የጋብቻ ምስክር ወረቀት በሌለ ጊዜ ስለሚቀርብ ማስረጃ በሚል ርዕስ ስር የጋብቻ ምዝገባ ሳይደረግ የቀረ ወይም መዝገቡ በመጥፋቱ ምክንያት ጋብቻ መፈጸሙን በጋብቻ ምስክር ወረቀት ለማስረዳት ያልተቻለ እንደሆነ ጋብቻ ለመፈጸሙ የትዳር ሁኔታ መኖሩን በማረጋገጥ ማስረዳት ይቻላል ነው የሚለው። የቤተሰብ ሕግ አንቀጽ 97 ንዑስ አንቀጽ 1 ላይ እንደተቀመጠው አንድ ሰው በራሱና ከእርሱ ጋር ጋብቻ አለኝ ከሚለው ወገን ጋር የትዳር ሁኔታ መኖሩን ለማስረዳት የቻለ እንደሆነ ፍርድ ቤቱ ጋብቻ ተፈጽሟል ሲል የሕግ ግምት እንደሚወስድ ወይም legal presumption የሚባለውን ነገር እንደሚወስድ ተደንግጎ እናገኘዋለን። ይህ ድንጋጌ የማስረዳት ሸክሙን ወይም burden of proof ን ወደ ሌላኛው ወገን ከማስተላለፍ ባለፈ ጋብቻ መፈጸሙ እስካልተረጋገጠ ድረስ እንደ ባልና ሚስት አብሮ መኖራቸውን ያስረዳል እንጂ ሌላ ውጤት አይኖረውም። በተጨማሪም የትዳር ሁኔታ መኖሩን በምስክሮች ብቻውን ጋብቻ መኖሩን ያረጋግጣል የሚባል ከሆነ ጋብቻ ሳይፈጸም እንደ ባልና ሚስት አብሮ መኖርና ጋብቻ ትርጉማቸው አንድ ይሆናል፣ ይቀላቀላል ማለት ነው። ሁለቱ ሊለያዩ ይገባል። የሕጉም ዓላማ እንደዛ ነው ማለት ነው። የሕጉ ዓላማ ደግሞ በጋብቻ መኖርና ጋብቻ ሳይፈጸም እንደ ባልና ሚስት አብሮ መኖርን የተለያዩ መሆናቸውንና የሚያስከትሉትም ውጤትም የተለያየ መሆኑን በግልጽ መደንገግ ነው። ስለሆነም እንደ ባልና ሚስት አብረው ሲኖሩ እናውቃለን ማለት ብቻውን በቂ አይደለም። ከሶስቱ ስርዓቶች በአንዱ ጋብቻ የተፈጸመ መሆኑን ማስረዳት ያስፈልጋል። ስርዓቶች ማለት ጋብቻ የሚፈጸምባቸው ስርዓቶች አሉ። ከነዛ ስርዓቶች መካከል በአንደኛው የተፈጸመ መሆኑን ማስረዳት ያስፈልጋል ማለት ነው።